ሰናይ ወአልጸቀ ዘመን።
ማለት አንድ ላይ ያለመሆናቸው፣ አባቴ ጋር አብረው የሚኖሩ ልጆች አሉ፣ ከእናት ጋር አብረን የምንኖር ልጆች አሉ። እንደ አጋጣሚ ሆኖ ሲካፈሉ ማለት ነው። እኔ ለእናቴ ነው የደረስኩት። እኔ ወደ እናቴ ነው የሄድኩት። ለዛም ነው ይህንን ትምህርት እንድማር ከፍተኛ
ሰናይ ወአልጸቀ ዘመን።
አሁን ከተናገሩት ነገር እናቴ እያረሰች እየቆፈረች እኔ እንድማር ታደርግ ነበረ የሚል ነገር ሲነግሩ ልቤን ነካኝ። አስቡት የጥንቶቹ።
ሰናይ ወአልጸቀ ዘመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዜማ ቲዩብ ቤተሰቦች፣ ተወዳጆች፣ የዜማ አክባሪዎች፣ የዜማ ድምቀቶች እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። አባታችን አምላካችን መድኃኔዓለም ክርስቶስ በምሕረቱ ጠብቆ ይችን ቀን እንድናይ ስለረዳን እናመሰግነዋለን። ክብር ምስጋና ለስሙ ይሁን፣ አሜን። እንግዲህ ዛሬ ለየት ያሉ እንግዶችን ይዤላችሁ መጥቻለሁ። በጣም ትልቅ አባት ናቸው። እንግዲህ ይህም አባት ያው ስማቸውን ራሳቸው ያስታውቃሉ። ከነ ቤተሰባቸው ነው እንግዲህ እየቀረብኩላችሁ። በእርግጠኝነት ይህን ቪዲዮ አይታችሁ እንደምትማሩበት እንደምትወዱት አምናለሁ። አሁን ወደ ጥያቄ ልገባ ነው። ጥያቄንም ለማስታወሻ ነው የቀረብኩት አባታችንን interview ለማድረግ። እንግዲህ አባታችንም አመሰግናለሁ። እኔ ታናሹ ልጅ ሳይንቁኝ interview ለማድረግ ስመጣ ፈቃደኛ ሆነው እሺ ስላሉኝ ቃለ መጠይቅ ለማቅረብ ተዘጋጅቼ ስመጣ በክብር ስለተቀበሉኝ በጣም ደስ ብሎኛል። አባቴ እስኪ ከስሞት እንጀምርና ማን ይባላሉ? ከስሞት እንጀምር።
ስሜ መልአከ ብስራት መልአክ አበባው እባላለሁ።
እሺ አባታችን መልአከ ብስራት አበባው ማን ናቸው? የት ተወልደው አደጉ?
እንግዲህ
አሁንስ ያሉበት የት ነው? የት ሀገር ነው ያሉት? የት ከተማ ነው ያሉት?
መልአከ ብስራት ማን ናቸው ወይም ደግሞ የተወለዱ ለሚባለው እኔ የተወለድኩት እንደ አጋጣሚ ሆኖ ይሄ ምስጢር ዛሬ ነው የሚወጣው። እስካሁን ወጥቶ አያውቅም። እዚሁ ያለንበት ከተማ አዲስ አበባ ፈረንሳይ ለጋሲዮን የሚባል ወታደሮች ሰፈር የሚባል እናቴን አባቴ ሲጋቡ የ16 ዓመት ማለትም እናቴን ከማግባቱ በፊት 16 ዓመት አዲስ አበባ ነበረ የነበረው አባቴ። ከ16 ዓመት ቆይታ በኋላ ነው ከኔ እናትና ማለትም ከእናቴ ጋር አባቴ የተገናኙ። ስለዚህ እኔ ዞሮ ዞሮ የተጸነስኩት የተወለድኩት እዚሁ ፈረንሳይ ለጋሲዮን የሚባል አዲስ አበባ ነው ማለት ነው። ይሄ በዜማ ዩቲዩብ የመጨረሻና በጣም በጣም ለምቀርባቸው ሰዎች ድንገት ሁለት እና ሶስት ሰዎች ያውቁት ካልሆነ በስተቀር የእኔ ታናናሾች እንኳን ይህን ምስጢር ብዙ አያውቁትም እና ፈረንሳይ ለጋሲዮን የሚባል አካባቢ ነው አባቴ የኖረው። እዛ ሰፈር እንደ አጋጣሚ እናቴ ልጁና በአንድ ምክንያት ተገናኙ። በዚህ ምክንያት እዚሁ አዲስ አበባ ነው። ከዛ በኋላ ግን ያው ወደ ገጠር ነው ረጅሙን ዘመን ያደግኩት። ወደ አንድ ክፍለ ሀገር አደግኩ። ከዛ ደግሞ ሌሎች ሌሎች ሀገራቶች ጋር ቆይቼ ተመልሼ አሁን የምኖረው ግን አዲስ አበባ እዚሁ የተወለድኩበት ረጅሙን ዘመን እዚሁ ነው የምኖረው።
በጣም ግን ከገረመኝ ነገር እኔ በግል ከማውቀውት አንጻር ማለት እኔ ክፍለ ሀገር ነበር ይመስሉኝ ነበር።
እና ዛሬ እንግዲህ ትልቅ ምስጢር ወጥቷል ማለት ነው። በነገራችን ላይ ቤተሰቦቼ አሁን ጥያቄ ምን ነበር? የኔ የት ተወልደው አደጉ ስላቸው በሆነ አካባቢ ነው ያሉት። ትክክል ነው። እኔም ወደው እንደዚህ አይነት ሀሳብ ነው። ለምን መሰላችሁ? እኛ ኢትዮጵያውያን ነን። ኢትዮጵያውያን ደግሞ ብሔር ምናምን የሚባል ነገር አናውቅም። ይሄ ከቅርብ ጊዜ የመጣ ነው እና እሳቸው አሁን በደፈናው እንደዛ ያሉት እና ስለዚህ የአባታችን ሀገራቸው የት ነው? ኢትዮጵያ ነውና አካባቢ መጥቀስ አልፈልግም። እኔም ብዙ ጊዜ እንደምታውቁት አካባቢ መናገር አልፈልግም። ያው አንዳንድ ቤተሰቦች ግን የግዴታ የት አካባቢ ነህ ምናምን እያላችሁ ሲጠይቁ እናገራለሁ እንጂ መሆንም ያለበት እንዲህ ነው። ምክንያቱም እኛ ማን ነን? ኢትዮጵያውያን ነን። አባታችን በጣም ገርሞኛል አሁን ከተናገሩት ነገር። ያው ማለት በግል ግምቴ ያው ክፍለ ሀገር ነበር የመሰለኝ እና አሁን ግን የተወለዱት አዲስ አበባ ላይ ነው። አሁንም እየኖሩ ያሉት አዲስ አበባ ላይ ነው ማለት ነው።
አዎ።
ክብር ይስጥልኝ አባቴ፣ በጣም አመሰግናለሁ። የቤተ ክርስቲያን ትምህርት እንዲማሩ ምን አነሳሳዎት? ለምሳሌስ የሚጠቅሱት ሰው አለ? ይህን ትምህርት እንዲማሩ አርአያና ምሳሌ የሆነው ሰው አለ? ለምሳሌ እኔ አሁን ከራሴ ብነሳ በራሴ አርአያና ምሳሌ የማደርጋቸው ሰዎች ነበሩ። ቤተሰብ ላይ ቤተሰቦች በተለይ አያቶቼ ጋር ያደግኩ ስለሆንኩኝ አያቴ መሪጌታ ስለሆነ በእሱ እግር እንድተካ እሱ ይጎተጉተኝ ስለነበረ እሱን አይቼ ነው እና ወደ ቤተክርስቲያን ትምህርት የገባሁት። ለእርስዎስ በዚሁ እግረ መንገዶትን ምሳሌ የሆነው ሰው ሊኖር ይችላል? እስኪ በዚሁ እግረ መንገዶት እንዲነግሩ ስለፈለኩ ነው።
እንግዲህ ያው ቅድም እንደተናገርኩት እኔ እዚህ ልጸነስ ልወለድበት እንጂ የ3 ወር ባልሞላ ውስጥ ነው ወደ ክፍለ ሀገር የሄድኩት። ክርስትና የተነሳሁት የካ ሚካኤል ነው። እንደውም ትልቅ አንጋፋ፣ በጣም አንጋፋ ትልቅ አባት መምህር ከበደ የሚባሉ ካህን የካ ላይ እንደነበሩ እሳቸው ፍቅረ ሚካኤል እንዳሉኝ ነው ቤተሰቦች ጋር የተነገረኝ። የእሳቸውን ስም ብዙ ጊዜ አባቴም ይጠይቀኛል እና ምሳሌዎት ምንድን ነው፣ እንዴት ተማሩ ለሚለው እኔ አያቴ በጣም የተከበሩ፣ የእናቴ አባት ማለት ነው። በጣም የተከበሩ፣ እጅግ ለሰማይ ለምድር የሚከብዱ ታላቅ አባት፣ ቢናገሩ የሚደመጡ፣ ቢያስታርቁ ብዙ ሰዎችን በትዳራቸው ላይ በተለያዩ ነገሮች ችግር እንዲሁም እርስ በራሳቸው ሲጋጩ እሳቸው የተቀመጡበት ሽምግልና በፍጹም መለያየት የለም መታረቅ ብቻ ነው እና ትልቅ ሀብት የነበራቸው አንጋፋ፣ በእድሜያቸውም ረጅም ዘመን ኑረው አገልግሎታቸውን ጨርሰው ያረፉ የእናቴ አባት ትልቅ አገልጋይ ወይም መምህር ካህን ነበሩ። እሳቸው ብዙ ጊዜ እንግዲህ ልጆች ወደ ሰባት ልጅ ወልደው ከሰባት ሶስት ልጆች ብቻ ነበሩ በሕይወት የኖሩት። ከሶስቱ ያው የቀሩትም ሌሎቹ ወደ የማይቀረው ዓለም ሄደው ሶስት ሴቶች ነበሯቸው። ከሶስቱ ሴቶች ውስጥ ደግሞ እንደ አጋጣሚ ሆኖ ወንድ ልጅ አልነበረምና ወንድ ልጅ እንደ አጋጣሚ ሆኖ ከሶስቱ ሴቶች የአንደኛዋ ልጅ እኔ ስሆን እኔ እናቴ የአባቴን ስም ታስጠራለህ፣ የአባቴን ስም ብቻ ሳይሆን በአባቴ እግር ተተክተህ እዚሁ እሷ የተወለደችበት ሀገር እንዲያገለግል እንዲኖር፣ በተለይ ትምህርቴንም ገፋ አድርጌ እንድማር በጣም ጥረት አድርጋ በፍጹም እንድማር ትልቁን ተጋድሎ የፈጸመችው እናቴ ናት። ስለዚህ ሌላ ምሳሌ ምናምንም ነገር የለም። ብዙ እዛ በኋላ ወደ ሌላ አንዳንድ ቦታዎች ሄጄ በተለይም ወደ ጎንደር አዲስ ዘመን የምትባል ከተማ ውስጥ ለተወሰኑ ዓመታት ሄጃለሁ። ከዛ ውጭ ግን በዛው በእናቴው ሀገር እዛው አካባቢ ነው ያለውን ቁጥሮቹንም ዳዊቱንም ውዳሴ ማርያሙንም ዜማ ሌሎችንም ሌሎችንም የምችላቸውን አቅሜ የፈቀደውን የተማርኩት እዛው እናቴ ተወልዳ ያደገችበት የምትኖርበት እዛው አካባቢ ነው ማለት ይቻላል።
በጣም ደስ ይላል። አባታችን ቃለ ሕይወት ያሰማልን። ምናልባት ይህን የቤተክርስቲያን ትምህርት ሲማሩ ያጋጠመ ፈተና ነበር? ያው ይታወቃል የቤተክርስቲያን ትምህርት ብዙ ጊዜ ግን በቤቴ በዩቲዩብ የተናገረው አውቃለሁ እና የቤተክርስቲያን ትምህርት ትንሽ ፈተና አለው። ምክንያቱም መልካም ነገር ለማግኘት ሲባል ያው ፈተናዎች እንዳሉ ይታወቃል እና ከዚህ ጋር ተያይዞ እንደው ያጋጠመ ፈተና ሊኖር ይችላል።
ችግሩ መቼም ችግር ይኖራሉ። እንደ አጋጣሚ አንድ ታሪክ አለው። እናታችን እና አባታችን የብቻ ነው የሚኖሩት ረጅሙን ዘመን። ከኔ ቀጥሎ ሁለት ሴቶች አሉ። ከዛ አራት አምስተኛው ወንድ ላይ ሲደርሱ እዚህ ከተማ ላይ ረጅሙን በፍቅር ኑረው እንደገና ተደጋጋሚ ልጅ ሲወልዱ ቀጥታ ልጆችን ወደ ሀገር ቤት፣ አያቶች በጣም ሀብታሞች፣ በዛ ሀገር አሉ የሚባል ሀብት የነበራቸው፣ በስጋ ሕይወታቸውም ሀብት ስለነበራቸው በዛ ምክንያት አባታችንም እናታችንን ተከትሎ ሄደ። ከዛ አንጻር ምንድነው ችግሮች ነበሩ። በተለይ እናትና የአባታችን አንድ ላይ አለመሆን እኛን ለኑሮ ይፈትነን ነበረ። ማለት አንድ ላይ አለመሆናቸው፣ አባቴ ጋር አብረው የሚኖሩ ልጆች አሉ፣ ከእናት ጋር አብረን የምንኖር ልጆች አሉ። እንደ አጋጣሚ ሆኖ ሲካፈሉ ማለት ነው። እኔ ለእናቴ ነው የደረስኩት። እኔ ወደ እናቴ ነው የሄድኩት። ለዛም ነው ይህንን ትምህርት እንድማር ከፍተኛውን ጥረት ያደረገችው። ወደ እናቴ እኔ፣ ሌላ አንዲት እህት ያለች አግብታ የምትኖር፣ ሌላ አንዷ እህቴና አንድ ወንድሜ እዚሁ አዲስ አበባ የሚኖር፣ እነሱ ለአባታቸው ሲደርሱ አንደኛው ወንድማችን እዚህ ወደ ከተማ ነው የሚኖረው ቆይቷል። ግን አራታችን ሁለት ለአባት ሁለት ለእናት ሆነው ተለያዩ። እኔ ከእናቴ ጋር አደግኩኝ። አንዷ እህቴና አንዱ ወንድሜ ከአባቴ ጋር አደጉ ማለት ነው። ስለዚህ በዛ ምክንያት ፈተናዎች፣ ብዙ ፈተናዎች አሉት። መቸገርም አለ፣ ረሃቡም ይኖራል። ነገር ግን ያው ደረቅ ነው የሚበላው፣ ቆሎው፣ ንፍሮው፣ እንደዚሁ አንዳንድ ጊዜ ደረቅ እንጀራም እንጀራውን አንጉተው የሚሰጡ እናቶች አሉ። እነሱን ተስማ ለማርያም እያልን ብዙ ከእናቴ ሀገር ወይም ደግሞ ከኔ ሀገር ብዬ ያደግኩበት ሀገር የማይርቅ እዛው አካባቢ የሆነ ሀገር ላይ ብዙ ራበኝ ጠማኝ የምለው ነገር ባይኖርም ግን ችግሮች አሉት። በዚህ ላይ ሕፃን ስለነበር፣ በጣም ልጅ ስለነበርኩኝ በተለይ አንድ ቦታ ላይ ምልክቶችም አሉኝ። እዚህ እጄና እግሬ ላይ ጭኛዋ ግራ ጣቴን ውሻ በከፍተኛ በልቶኛል። እሱ ማስታወሻ ክፉ ነገር ብዬ የማስባቸው ስወድቅ ብዙ የተጎዳ ነገር አለኝ እና ውሻው ደግሞ በጣም ያ አካባቢ በጣም በውሻው በዚህ የታወቀ ነው። በጣም ትልቅ ተማሪ የሚፈራበት ወይም ደግሞ የሚገኝበት አካባቢ ነው ቦታው። በዛ ምክንያት ነው እና ገጠመኝ ምንድን ነው? አንደኛው ውሻው ነው። ሁለተኛው የእናትና አባቴ አንድ ላይ አለመሆን መለያየታቸው፣ እንዳልኩ የተገናኙትበት በምክንያት ነው። መጨረሻ ላይ ግን በምክንያት የኖሩ ሰዎች፣ እግዚአብሔር አንድ ያደረጋቸው ሰዎች መጨረሻ ላይ ደግሞ አምስተኛ ልጅ ሲደርሱ ተፋቱ ማለት ነው። ያ ነገር ለእኛ ሕይወት እጅግ ተጽዕኖ ፈጥሮብን ይኖራል። ያው አባታችን ጋር ስንሄድ እንጀራ እናት የሚባል ነገር አለ። ወደ እንጀራ እናታችን ወደ እናታችን ስንሄድ ደግሞ የእንጀራ አባት የሚባል ነገር አለ። በመካከል ግን የተጎዳ ነው እኔና ከእኔ ታናናሽ ያሉ እህቶችና ወንድሞች እጅግ ብዙ ፈተናዎች አሳልፈናል ማለት ነው። ያ ከዛ ይልቅ ደግሞ እኔ እናቴ ከፍተኛውን እሷ እየሰራች፣ እሷ እያረሰች፣ እሷ እየቆፈረች ነው እኔን በዚህ በቄስ ትምህርት ቤት እንድማር ያደረገችኝ። እና በዛ ውስጥ ያው መቼም እንደ ልጅነት የምፈልገው ነገር ብዙ ነገር ቢኖርም ግን በአቅሟ አላገዘችኝም፣ አልረዳችኝም የሚል እምነት የለኝም። ግን ብዙ ችግሮችን አሳልፌያለሁ።
ተመልከቱ ቤተሰቦች፣ በጣም የሚገርም ታሪክ ነው እየነገሩን ያሉን አባታችን። እና ምንድን ታዘብኩ አሁን ከተናገሩት ነገር እናቴ እያረሰች እየቆፈረች እኔ እንድማር ታደርግ ነበረ የሚል ነገር ሲነግሩ ልቤን ነካኝ። አስቡት፣ የጥንቶቹ እናቶቻችን አባቶቻችን ለእምነታቸው ያላቸው ቆራጥነት በዚህ ልክ ነው የሚገለጸው። አስቡት፣ እንጨት ሰብረው ተሸክመው ውሃ ቀድተው አርሰው ቆፍረው ልጆቻቸው ግን በቤተክርስቲያናቸው በእምነታቸው ጠንካራ ቦታ ላይ ትልቅ ቦታ ላይ ሊደርሱ ያደርጉ ነበርና ይሄን ነገር እዚህ ጋር እኔ አስተውያለሁ። ስለዚህ እናንተም ይሄን ነገር ሰምታችሁ ወደፊት ልጅ ስትወልዱ ልጆቻችሁ በሃይማኖታቸው ጸንተው እንዲኖሩ፣ ሃይማኖታቸውን እንዲያውቁ፣ በተለይ ደግሞ አሁን ዘመኑ ከባድ ነው። መውለድ ብቻ አይደለም ትልቁ ነገር። ከመውለድ በፊት መጀመሪያ እናንተ ማሰብ አለባችሁ። ልጄ እንዴት አድርጌ ላሳድገው የሚለውን ነገር ማለት ነው። አሁን ዘመኑ ነጣቂ ነው። ዘመኑ አሁን ቀማኛ ነው። በተለያየ ጥቅማ ጥቅም ነገር ልጆች እየተወሰዱ ናቸው። ነገር ግን የአባታችን እናት ግን ሰምታችኋል፣ እሳቸው ያሉት እንጨት ተሰብረው እርሻ ሁሉ አርሰው ነው ያስተማሯቸው። እና ስለዚህ እናንተ ከዚህ ውስጥ ትምህርት ወስዳችሁ ወደ ህይወታችሁ አስገብታችሁ እንድተገብሩት ያስፈልጋል። እና እዚሁ እግረ መንገድ እሳቸው ሲናገሩ እኔም ባለፈው አውርቼዋለሁ በቤቴ። ያው የቆሎ ትምህርት ፈተና አለው እንዳሉት፣ ያው ስንማር ብዙ ጊዜ የቆሎ ተማሪዎች ለምነን ስለሆነ ስንለምን ደግሞ ውሻ አለ ምን አለ። እኔም እሳቸው ልክ እጃቸው እንደተበሉት እኔም እዚህ ላይ ተበልቼ አውቃለሁ ክንዴ ላይ። እና እሱም ለእኔ እንደ ማስታወሻ ስለሆነ አስታወሱኝ። እና እንዲህ አይነት ገጠመኞች እንዳሉ ማወቃችሁ መልካም ነው። እንግዲህ አሁን እስካሁን ያወራነው አባታችን የመንፈሳዊ ህይወት ነው። እና አሁን ወደ ግል ህይወቱ ስንመጣ ትዳር የመሰረቱት የት ነው? ትዳር ስትመሰርቱት በጥናት ነበር? ተጠናንታችሁ ምናምን ለሚለው ነበር ወይስ እንዴት ነበር እዚህ ላይ? በነገራችን ላይ ይቅርታ ቤተሰቦቼ፣ አሁን ባለቤታቸው የሉ። ለምን የሉም ካላችሁኝ ያው ትንሽ አይናፋር ናቸው፣ ይቸገራሉ ወደ ሚዲያ መቅረብና ያው እንዲህ ናቸው። የጥንት እናቶቻችን አባቶቻችን ብዙ ጊዜ ልታይ ልታይ አይወዱምና ለዛ ነው እሳቸው የሌሉት እንጂ በእርግጥ ባለቤታቸው ጋር ነው ያሉት። አሁን ባይኖሩም ባለቤታቸው አሉ። እሳቸው ባለመኖራቸው ግን ያው ይቅርታ፣ ያው እንግዲህ እሺ ካሉ ወደኋላ ጠይቀን ቢሆን እንዲመጡ እናደርጋለን፣ ወደ ካሜራው እንዲገቡ እናደርጋለን ማለት ነው። እና አሁን ስለ ትዳሮት እስኪ ንገሩን።
መልካም፣ እንግዲህ ትዳሬ በሚገርም ሁኔታ መጀመሪያ ትዳር ከመያዜ በፊት በ1985 መጨረሻው፣ 85 መጨረሻው አካባቢ ቅድም የተናገርኩትን አንድ ታናሽ ወንድማችንን ከአባቴ ጋራ ወደዚህ ወደ ሻሸመኔ ወደ አባ ሳሙኤል የሚባል በአቃቂ ቃሊቲ አቃቂ አካባቢ አባ ሳሙኤል የሚባል ገዳም፣ እዛ አካባቢ አንድ አጎት አለኝ፣ የእናቴ ወንድሟ የሚሆን፣ እሱ ጋራ የሚያድግ። እሱን ለማድረስ 85 ዓመተ ምህረት እንዳጋጣሚ ሆኖ ከአባቴ ጋር አዲስ አበባ መጣ። ወንድማችንን አድርሰን ለመሄድ ማለት ነው። የኔን ወንድም የአባቴን ልጅ ማለት ነው። አድርሰን ለመሄድ መጣን። በዛ ምክንያት መጀመሪያ አዲስ አበባ መጥቼ 85 ዓመተ ምህረት አየሁት። ከዛ በኋላ ልቤ እዚሁ ቀረ ውስጤ። በዚህ በቃ እዛ መጨረሻ ላይ 85 ላይ ከአባቴ ጋር የተወሰኑ ዘመዶችን እየጠየቅን ምን እያልን ሰንብተን ተመልሰን ወደ ክፍለ ሀገር ሄድን። ከዛ ክፍለ ሀገር እንደሄድን ወዲያውኑ በ86 ዓመተ ምህረት የአሁኗ የልጆቼ እናት፣ የችግሬ የፈተናዬ ወቅት አብራኝ ያልተለየችው አብራኝ የተሰደደችው ባለቤቴ ገና የ8 ዓመት ተኩል አካባቢ እድሜ ኑሯት እኔም አላውቅም፣ እሷም ብዙ አታውቅም። በተለይ እሷ ብዙ አታውቅም። በአንድ ምክንያት ጥቆማ ደርሶን የካህን ልጅ መሆኗን ያው ሰማለሁ፣ አውቃለሁ። ነገር ግን የካህን ልጅ ስለሆነች ያው ክህነቱ ይፈለጋል። በእናቴ ላይ ከፍተኛ አደራነት አለው። በጣም ጥንቃቄ ሁልጊዜ አባቷን በጣም ትወዳለች እናቴና በዛ ምክንያት የካህን ልጅ ተፈልጋ ለካህን ልጅ ነው የተዳርኩት። እና መጠናናት ምናምን የሚባል ሳይሆን በጥንቱ በአባቶቻችን የ7 ዓመት፣ የ5 ዓመት፣ የ6 ዓመት፣ የ7 ዓመት፣ የ8፣ የ9 ትልቁ ጋብቻ ይሄ ስለነበረ በተለይ በዛ ሀገር ላይ በዚህ ምክንያት ባለቤቴን በ86 ዓመተ ምህረት ማክሰኞ ቀን ጥር 16 ቀን፣ እንግዲህ ምናልባት ዓመተ ምሕረቱን ዘመኑ ዘመነ ሉቃስ ማቴዎስ ሲሆን ትዝ ባይለኝም በዛ ዘመን ማክሰኞ ቀን ነው አስታውሳለሁ አገባኋት። አግብቻት ግን ጥርን፣ የካቲትን፣ መጋቢትን፣ ሚያዝያን ቆየ ማነው ጥርን፣ የካቲትን፣ መጋቢትን ጨርሼ መጋቢት መጨረሻው አካባቢ ላይ ተመልሼ አዲስ አበባ መጣሁ 86 ዓመተ ምህረት። ስለዚህ ከ86 ዓመተ ምህረት ጀምሮ እስከ 90 ዓመተ ምህረት ድረስ ባለቤቴ እናትና አባቷ ጋር አንዳንድ ጊዜም ከኔም ቤተሰቦች በተለይ ከእናቴ ጋራ ወጣም ገባም እያለች፣ በይበልጥ ግን የምወዳቸውና የማከብራቸው ትልቅ አንጋፋ አባት ነው፣ ካህን ነው ያሏት። ከእሳቸው ከነሱ ጋራ ፍጹም በትህትና በፍቅር እያገለገለች አሳድገው መልሰው ለእኔው የሰጡኝ። ከዛ በ90 ዓመተ ምህረት በኋላ እንመለስበት ይሆናል ብዬ ገምታለሁና እሷን ሂጄ ያየኋት ስሄድ አድጋ አገኘኋት። በዛውኑ በ90 ዓመተ ምህረት ወደ አዲስ አበባ ይዣት መጣሁ ማለት ነው። እና ጋብቻ ዞሮ ዞሮ በመተዋወቅ ይሄ ወደድኩሽ ወድጃለሁ የሚባል ሳይሆን በቤተሰብ በእናትና አባት አማካኝነት እንጂ በእኛ በሁለታችን ምንም የምናውቀው ነገር የለም ማለት ነው። እኛ ስንጋባ።
ገባኝ። እየሰማችሁ ነው ቤተሰቦች፣ አስተውሉ። ጥያቄ ላይ እዚህ ጋር ማለት ነው። አሁን ይህ ማለት ከተጋባችሁ በኋላ ትተዋት መጡ።
አዎ።
ከዛ ስንት ቆየ ማለት ነው ተለያይታችሁ?
ዓመተ ምሕረቱ እንግዲህ calculate ከተደረገ
በአማካይ ስንት ሊሆን ይችላል?
86፣ 87፣ 88፣ 89፣ 90፣ 5 ዓመት ማለት ነው። 5 ዓመት፣ ስድስተኛ ዓመት ሊሞላት የሆኑ ወራቶች ሲቀሩት ነው የሄድኩት። ስለዚህ መልሼ 5 ዓመቱ ሊያልቅ ግንቦት ወር ላይ ሂጄ ይዣት መጣሁ ማለት ነው። በ90 ዓመተ ምህረት 90 ሊያልቅ እንግዲህ አንድ 4 ወር ሲቀረው በግንቦት ወር ሂጄ ዘጠነኛ ወር ነው ስምንተኛ ወር ግንቦት ወር ላይ ሂጄ ይዣት መጣሁ ማለት ነው።
የእርስዎ በጣም ማለት ለየት ያለ ነገር ዛሬ የሰማሁት፣ ተዳራችሁ ገና ሕፃን ናችሁ። ምክንያቱም የምታውቁት ነገር የለም። እሷን ትተዋት መጥቶ እሷን ቤተሰብ ጋር እያደገች ነው። እርስዎም መጥተው የራሱን ስራ እየሰሩ ቆዩና ከዛ በኋላ ነው እንግዲህ ተመልሰው ይዘዋት የመጡት። አስተውሉ ቤተሰቦች፣ እዚህ ጋር ምን ትዝ አለ ይመስላችሁ? እዚህ ጋር አሁን ብዙ ሰዎች የርቀት ፍቅር
ሰናይ ወአልጸቀ ዘመን